አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በቸርነቱ የጠበቀን በዕድሜያችን ላይ የዛሬዋን ቀን ጨምሮ የሰጠን ምስጋና ገንዘቡ የሆነ አምላካችን እግዚአብሔር የተመሰገነ ይሁን። በእግዚአብሔር ፈቃድ ዛሬ የምንማረው ዛሬም ብቻ አይሆንም፣ ከርዕሱ ዘርፈ ብዙነት አንጻር በሁለት ወይም በሶስት ክፍል እንመለከተዋለን። የምንማረው ስለ ሕይወት ቀውስ ነው። ወይም ቃሉ የእንግሊዝኛው ቃል ቀጥተኛ የሆነ ወይም ምቹ የሆነ የአማርኛ ቃል የለውም። ግን የሚቀርበው ትርጉም መደበት ወይም የተለመደ ተራ ቃል ነው። በእርግጥ ይሄ ድብርት ግን ቀላል ነው። ከዚህ ከጉዳዩ አንጻር ድብርት የሚለው ቃል በጣም ቀላል ነው። የተሻለው ግን የሚሆነው የሕይወት ቀውስ የሚል ነው። እንደ እግዚአብሔር ፈቃድ ይህንን ነው የምንመለከተው። በቅዱስ መጽሐፋችን ውስጥ የእንግሊዝኛውን መጽሐፍ ስንወስድ ይህንን ቃል ቀጥታ ተርጉሞ ያስቀመጠው የሰው የልብ ሐዘን ብሎ ነው። የሰው የልብ ሐዘን ወይም ጉዳት ለማለት ነው፣ ወይም ውርደት፣ ሁለቱንም። በመጽሐፈ ምሳሌ ምዕራፍ 12 ቁጥር 25 ላይ ሰውን የልቡ ሐዘን ያዋርደዋል፣ መልካም ቃል ግን ደስ ያሰኘዋል ይላል። ሰውን የልቡ ሐዘን ያዋርደዋል። በልባችን የምናስበው ነገር ለደስታችንም ለሐዘናችንም ምንጭ ነው። ሰው የሚስቀው በጆሮው ሰምቶ በአእምሮ አስቦ ወይም በልቡ አሳድሮ በተገረመበት ጉዳይ ነው። ለመሳቅ የተረጋጋ ልብ ያስፈልጋል። በአንድ ጉዳይ ለመገረም የሰከነ ልብ ያስፈልጋል። የሰከነ ልብ ከሌለ የሚያስቅም የሚያሳዝንም ነገር የሚፈጥርባቸው ስሜት ሰዎች አንድ አይነት ይሆናል። በሚያሳዝነውም በሚያስቀውም እንዲያውም በራሳቸው ልብ ውስጥ ከሚያስቡት ጉዳይ ባለፈ ብዙም የማይገረሙ እስከ መሆን ሊደርሱ ይችላሉ። እና መጽሐፍም ሰው በልቡ ሐዘን ካለ፣ በልቡ ያለ ስሜት፣ በልቡ ያለ ያልተረጋጋ ነገር ወደሚጎዳው የበለጠ ደረጃ ሊያደርሰው ይችላል፣ እስከ ውርደትም። አሁን ሰው በልቡ በጸና ሐዘን የተነሳ ራሱን እስከ ማጥፋት ይደርሳል። ይሄን እርምጃ የሚወስዱ ሰዎች ያደርጋሉ ብለን የማንገምታቸው ይሆናሉ፣ ፈጽማሉ ብለን የማናስባቸው ይሆናሉ። ስለዚህ በልብ ያለ ሐዘን እስከ ውርደት ሊያደርስ ይችላል። ሰውን ብቻ አይደለም፣ ይሄ ሰው ከሚገምተው አንጻር ነው። እግዚአብሔር ደግሞ አትግደል ብሎ የሰራለትንም ሕግ አልፎ በራሱ ሕይወት እርምጃ እስኪወስድ ድረስ ራስን መግደል፣ አንድ ሌላ ሰውንም መግደል፣ ብዙ ሰዎችንም መግደል አልተፈቀደልንም። ከአስሩ ሕግጋት መካከል አንዱ አትግደል የሚል ነው። አትግደል ማለት ራስህንም አትግደል ነው። ሌላም ሰው አትግደል፣ አንድ ሰውም ቢሆን ብዙ ሰዎችንም አትግደል ማለት ነው። ይሄን እርምጃ የሚወስድ ሰው እግዚአብሔር የሰራለትንም ሕግ ደፍሮ ተላልፎ በራሱ ሕይወት ላይ ይወስናል። እንዲህ ያለ ውሳኔ እግዚአብሔርን ያምናሉ፣ በሃይማኖት ይኖራሉ፣ ለሌላው በበጎ ሕይወት ምሳሌ ይሆናሉ ከሚባሉ ሰዎች አይጠበቅም። ግን በልብ ያለ ሐዘን ሰውን ያዋርደዋል። ይህንን ነው ሰሎሞን በጥበቡ ከደረሰበት ተነስቶ የነገረን። ያዋርደዋል። ሰው ልብ ውስጥ ትክክለኛ ያልሆነ ነገር ካለ፣ ጤናማ ያልሆነ ነገር ካለ ወደሚዋረድበት ደረጃ ሊያደርሰው ይችላል። ጤናማ ነገር ደግሞ ካገኘ ደስ ይሰኛል፣ ይረጋጋል። ስለዚህ ወደ ውርደት ሊሄድ ያለ ሰው ካለ መፍትሄ አለው። ራሱን በማጥፋት አይደለም መፍትሄ የሚያገኘው። ደስ የሚል ቃል፣ የእግዚአብሔርን ቃል፣ ሕይወት የምትረጋጋበት፣ ነፍስ ጸጥታ የምታገኝበት፣ ሰላም የምትገበይበት ቃል ካገኘ የሰው ልብ ደግሞ መልሶ ደስ ይሰኝና ይረጋጋል ማለት ነው። ስለዚህ ሁለቱም ይኖራል። ሐዘን ካለ ወደ ውድቀት ወደ ውርደት መሄድ አለ። ግን ያም ቢኖር ደስ የሚል ቃል የማን ቃል ነው? የእግዚአብሔር ቃል። የማን ቃል ነው? የእግዚአብሔር ቃል እንመለከተዋለን። አሁን ብዙ ጊዜ እንደዚህ አይነት ችግሮች በስነ ልቡና ምሁራን የመፈታት አንዳንድ አጋጣሚ ገጥሟቸው ሊሆን ይችላል። ግን ከችግሩ ስፋት አንጻር መፍትሄው በስነ ልቡና ሰዎች ይፈታል ወደሚል ድምዳሜ ግን እንዳንደርስ የሚያደርጉን ደግሞ ምክንያቶች አሉ። የሕክምና ሙያተኞች ሊኖሩ ይችላሉ ወዘተርፈ። እንዲህ ያሉ የሰው ልጅ በሕይወት ውስጥ የሚገጥመው ችግር ወይም በሕይወት ውስጥ የሚገጥመው ዝቅጠት፣ ፈተና ወይም በልብ ውስጥ የተቀረጸ ጤናማ ያልሆነ አስተሳሰብ የሚያስከትለው አደጋ በዓለም በተማሩት ትምህርት ብቻ በሚሰጡት ምክር የማይፈታበት እድሉ ሰፊ ነው። ስለዚህ ሶሎሞንም የነገረን ኖሯል። በዚህ ዓለም ውስጥ እንደሱ ያለ ጥበበኛ እንዳልነበረ እንደሌለ ቅዱስ መጽሐፍ ያስረዳል። ከቅዱስ መጽሐፍ የበለጠ ዕድሜ ያለው መጽሐፍ የለም። ከቅዱስ መጽሐፍም የበለጠ በየትኛውም ክፍል የተጻፈው ቃል እርስ በርሱ የሚስማማበትን መጽሐፍ የለም። አንድ መጽሐፍ በጥንት ጥናት ላይ ተመርኩዞ ቢጻፍ አዳዲስ የተሻሉ ጥናቶች ሲደረጉ ይሻራል፣ እንደ አሮጌ መጽሐፍ ይቆጠርና ይጣላል። አሁን በጥንት ኮምፒውተር ሲፈጠር የነበሩ ትልልቅ ይሄን ቤት የሚያካክሉ ኮምፒውተሮች አገልግሎት የሚሰጡባቸው ዘዴዎች የተጻፉባቸው መጽሐፍቶች ዛሬ ቦታቸው ወይ መቃጠል ነው ወይ ከአገልግሎት ውጭ ሆነው መጣል ነው። ስለዚህ በዓለም የሚጻፉ መጽሐፍቶች የተሻለ ነገር ሲፈጠር አገልግሎታቸው ያበቃል። መጽሐፍ ቅዱስ ግን ሁል ጊዜ በአዲሱ ትውልድ ውስጥ አዲስ ነው። ለኛ አያቶች፣ ለኛ ቅድመ አያቶች ይህ መጽሐፍ ቅዱስ ከኛ ሕይወት ጋር በተካከለ እንዲያውም በተሻለ መልኩ አገልግሎት ሲሰጥ ነበር። ዛሬም እኛን እየመራ ነው፣ ቀጥሎም ይመራል። የማን ቃል ስለሆነ ነው? የእግዚአብሔር ቃል ስለሆነ ደስ ያሰኛል፣ ያረጋጋል። ስለዚህ ይሄ ርዕሰ ጉዳይ ወይም depression የሚተረጎምበት ቀጥተኛ የሆነ የአንድ የአማርኛ ቃል ባይኖርም የህይወት ቀውስ፣ ድብርት፣ መደበት እየተባለ ወዘተርፈ ሊተረጎም ይችላል። በእኛ በኢትዮጵያውያን ዘንድ ማህበራዊ ህይወቱ በጣም የጠበቀ ስለሆነ እንዲህ ያሉ ችግሮች እስከ ቅርብ ጊዜ ድረስ አሁንም እድሉ ኖሮ በዚህ መንገድ የሚወጡት ይኖራሉ። አሁንም ድረስ አብሮ በመጫወት ትንሽ አሁን ጠባዩ ለወጥ ያለ ሰው፣ የሚናገረው የሚሰራው ነገር የተዘበራረቀ ሰው ሲገጥመን አንለየውም። ጊዜን አብረን እናሳልፋለን። እረፍት ቀናችንን ከእርሱ ጋር አብረን እንወስዳለን። በቻልን መጠን በማህበራዊ ዘዴና መንገድ እንረዳዋለን። እነዛ ችግሮችን በዚህ ዘዴ መፈታት እድላቸው ሰፊ ነበረ። አሁንም ይሄ እድል አለ። ዝም ብሎ በማውራት ይወጣዋል ሰው፣ በመነጋገር ቢያንስ ከቤተሰብ ውስጥ በጣም የሚያቀርበው አንድ ሰው ስለማያጣ በመጀመሪያ በጨዋታ ቀጥሎ ደግሞ ስለገጠመው ነገር በዝርዝር በመነጋገር የመፍታት እድሎች ነበሩ። አሁንም አልጠፉም። አሁንም ድረስ አሉ። ሌሎቹ ደግሞ አሁን ከሀገር ውጭ ያሉ ወገኖቻችን ችግሩ ሲገጥማቸው እንደኛ አይነት ማህበራዊ የሆነ የተስተካከለ ህይወት የላቸው። ሰው ምናልባት አንድ ቀን ወጣችሁ አሁን አዲስ አበባ ላይ ሰው ለማየት ምን ችግር አለ? ሰው እንኳን ለማየት ሰው ማየት እንኳን ለሰው ውስጣዊ ልቡና የሚፈጥረው በጎ ጎን በጎ ተጽዕኖ አለ። አንዳንድ ወገኖቻችን የሚኖሩበት አካባቢ ሰው ለማየት ምናልባት 4 ቀን 5 ቀን መቆም ሰው ለማየት እድል የማይሰጥ ሊሆን ይችላል። እኛን የሚመስል ሰው ማለት ነው። የእኛ ቋንቋ የሚገባው፣ የእኛን ስሜት የሚረዳ፣ የተሰማንን የምናጋራው ማለት ነው። ስለዚህ ጫናው ሲበዛ እረፍት ይወስዱና እዚህ መጥተው 3 ወር፣ 4 ወር፣ 6 ወር ሰንብተው ይሄዳሉ። ችግራቸውን ፈተው ተረጋግተው ሁኔታዎች ተስተካክለው ይሄ እድል ነበረ። ዘመድ ብቻ ለማየት አይደለም የሚመጡት፣ እዛ ያለውንም ጫና በሕይወት ውስጥ የተፈጠረባቸው በልባቸው ያላቸውን ሸክም አውርደው ጭምር ነው የሚሄዱት። ይሄ ነበረ፣ አሁንም አለ፣